ቀናት ተሰድረው ዓመታትን በሚያስቆጥረን የጊዜ ዑደት በየስርዓትና አስተዳደሩ በእያንዳንዱ ቤትና መንደር ትውፊት አለ። ሕይወትን ዘርቶ አድጎ መንድጎ ከትውልድ ወደ ትውልድ የሚሸጋገር እሴትም ጭምር። ህብረ ብሔራዊቷ ኢትዮጵያ ይኸው ገጽታ በጉልህ ይንጸባረቅባታል። በቅፎ ያሉ ብሔር ብሔረሰቦቿ የብዛታቸውንና የጉራማይሌነታቸውን ያክል የራሳቸው አንጡራ ባህልና ማህበራዊ እሴቶች ባለቤቶችም ናቸው። እነኙ የባህል ትውፊቶች ደስታም፣ ሐዘንም፣ ጥጋብም፣ ረሃብም ፍቅርም ይንጸባረቅባቸዋል። ማህበረሰቡን አመሳስሎ በአንድ አስተሳስሮም አንድ እንዲሆኑ ለማድረግም የራሳቸው ስርዓትና ወግ ተዘጋጅቶላቸዋል። ብዙዎቹ የኢትዮጵያ አካባቢዎችም የዕለት ተዕለት ኑሯቸውና እንቅስቃሴዎቻቸው ባህላዊ አውድ የሚያሸንፋቸው ነዋሪው መከፋት መደሰቱንም ከማህበረሰቡ ጋር የመካፈል ልምድም ያለው ነው። በአንድ ማህበረሰብ ውስጥ አለመግባባት ሊያጋጥም የሚችል ክስተት ነው። ብዙዎቹ ኢትዮጵያዊ ቀለም ያላቸው የባህል እሴቶች ታዲያ እነዚህን ቅሬታዎች ባስ ሲልም ወደ ግጭት የገቡ አለመግባባቶች የሚፈቱበት መፍትሄም አላቸው። ሲኮራረፍ፣ ሲጣላ ጉዳዩን በዚሁ ጠንካራ ማህበራዊ መስተጋብር መፍትሄ እንዲያገኝ የሚሻም ጭምር ነው። ቀዳሚ የመረጃ ምንጭ የሆነው አዲስ ቴሌቪዥን ወደ ሰሜን ምዕራብ ኢትዮጵያ አቅጣጫ አቅንቶም በአርማጮዎቹ መንደር ታች አርማጭሆ ወረዳ በአንድ የባህላዊ ሽምግልና አውድ ላይ ተገኝቷል። የአካባቢው ተወላጅ የሆኑት አቶ ጀጃው ማሞ ወንድ ልጃቸው ድንገት በተፈጠረ ጸብ ተገድሎባቸዋል። የገዳይ ቤተሰብ ለእርቅ የላካቸውን አስታራቂ ሽማግሌዎችም እያስተናገዱ ነው።
ወደ ቤት እንግባ እንጂ ታዲያ አሁን እኮ ነው
ጥሩ ነው።
ቡና ነገር አድርጉላቸው እስቲ። ለማንኛውም ቡና አድርጉና እንትኑ ጥሩ አይደለም መቼም ሽማግሌ መውቀስ አይሆንብኝ እንጂ ትላንትና ይህ ነገር ሆኖ ዛሬ እኔ አሁን የምጠየቅ ኑሬ ነው። ግን ካላችሁ ሁኔታው መቼም ቡናው ይፈላና እናወጋለን። ቀስ በይ እስኪ ቆይ።
አንተ የምትመቀመጥ ያለ አንተ ደሞት መልስ ከሆነ አለ ወንድሞች አድርገው የሚጥሉ ስለዚህ ያን ጉዳይ ነው ደግሞ
እሱ አጥፊ ሲሆን ደግሞ እሱ ተምሮ ወደ ሽማግሌ ገብቶ ሽማግሌ ቀጥቶት ሲሆን ነው ጥሩ።
ሳይቀጣ
ትርጉም የለውም።
የገደለ ካልሞተ እንዴት ነው የሚደርቀው?
የለም ሽማግሌ
እሱ እየተንጠራራ ነው። እኔ ሽማግሌ ነው የሚያደርገው ምናምን ነው የሚያደርገው ማለት ምን ማለት ነው? የአርማጭሆ ባለ ልጅ አንተ ባይሆንልህ ከሆነ ታባትህ ጋር ወንድሞቼ ደግሞ ይመለሱ።
ባይሆንላት
እንግዲህ ምንድን ነው አሁን አንተ ሽማግሌ ቁጭ
እኔ ገዳዩን እገላለሁ ብዬ ነው እንጂ አላጣውም።
እኔ እኮ ልትገል ስትሄድ ትሞታለህ ብዬ እየፈራሁ ነው እንጂ መግደሉማ ትገል ነበር።
አልሞትም።
ግን
የወንድሜን ገዳይ ደፋ ሳላደርገው
ግን እየተልመጠመጠ ደም እንዳይመለስ የሚያደርገው
እንደ አርማጭሆ ትልቁ የግጭት መፍቻ መንገድ ባህላዊ ሽምግልና ነው። የሽምግልና ስርዓቱ ምናልባት ከሳይንሳዊ ከሆነው የፍርድ ቤቶች ጋር የሚያመሳስሉት በርካታ ነገሮች አሉት። ለምሳሌ ሳይንሳዊ የሆነውን እንኳ ብንወስድ ታች ቀበሌ ላይ ማህበራዊ ፍርድ ቤት አለ፣ ወረዳ ላይ የመጀመሪያ ደረጃ ፍርድ ቤት አለ፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ሰበር እያለ ነው የሚሄደው ማለት ነው። ዘመናዊ እንኳን ስናየው ማለት ነው። በአርማጭሆ ደግሞ የሽምግልና ስርዓቱ ልክ በዚህ አይነት ራሱን የቻለ ደረጃዎች አሉት።
ታች አርማጭሆ አዲስ በተዋቀረው የማዕከላዊ ጎንደር አስተዳደር ስር በሰሜን ምዕራብ አቅጣጫ ከአዲስ አበባ 800 ኪሎ ሜትር ገደማ ርቆ ይገኛል። አካባቢው ለማህበራዊ መስተጋብር ትልቅ ቦታን የሚሰጥ ራሱን በራሱ ለመዳኘት ከዋናው የሕግ ስርዓት ባሻገር ለባህላዊ ዳኝነት ወይንም ሽምግልና እጅጉን የቀረበ ነው።
መሳሪያ ወዲያ ያወርዱ መጀመሪያ
ለአምስት ዳኛው። አዎ ለአምስት ዳኛው ወንድ።
እሺ።
እሺ።
አብዬ ከጀርባ
ድንጋይ ድንጋይ ድንጋይ
ራሳቸው አምስት ዳኛ ብለው የሚሰይሙ ሰው አለ። በዛ አማካኝነት ሰርክል እንደዚህ ዙሪያውን ነው የሚቀመጡት። ሲቀመጡ ደግሞ ልክ እንደኔና እንዳንተው ወንበር ላይ አይቀመጡም። መሬት ላይ የሚቀመጡት መሬት ይዘው ነው የሚቀመጡት። ያ ትርጉሙ ምንድነው? መሬት ይዘው ከተቀመጡ ውሳኔው ሰዎቹ ይስማማሉ። ወንበር ላይ ተቀምጦ እንትን ያደረጉት ውሳኔው ይረጋል ተብሎ አይታሰብም፣ በባህላዊ እምነት ማለት ነው። ስለዚህ መሬት እናያዝ ተብሎ መሬት ላይ ነው ሁሉም ሰው ቁጭ ብሎ ማለት ነው።
እንግዲህ የምታዩት እሱ ያጠፋው ይበቃል እንጂ እናንተ ደግሞ ወደ ስህተት እንዳትገቡ ነው ሽማግሌ የሚደክም ያለና አብራችሁ ማሩልን። አቶ ገብሬ እንግዲህ ወንድም አይገኝ፣ አንተ እሱን ብትገለውም እንኳ አይገኝም፣ ትርጉም የለውም እኮ ይሄ ጎጂ ባህል ነው። እና ለሽማግሌ ስጡ ዝም ብላችሁ አሁን የቀረ በደል ካለ ግዳ ይልቁንም በደሉን ጨምሩና በበደል እንቅጣው፣ የንጉስ ዋጋ እናስከፍለው። ያ ቢሆን ነው ጥሩ። ተለይቶ ትርጉም የለውም።
አቶ ገብሬ ይኸውልህ መቼም እንግዲህ አቶ አብዬ እንዳለ ሰውየው ቢሞት ቀና ብሎ የሞተው ሰውዬ አንድ ደቂቃ ቢሆን ጥሩ ነበረ። ነገር ግን አንተም የባሰ ወደ ሲኦል መሄድ ነው። ደግሞ አንተም የባሰ እሱ ሲኦል ሄዶ ይበቃኝ፣ አንተም ደግሞ መልሰህ ሲኦል መሄድ ጥሩ ስላልሆነ የበደሉ ካሳ ታይቶ ይሄ አሁን አቶ ጃው ያቀረበ አባት ያቀረበውም አለ አዝመራ ስድ አልከወን ብለው በደል አለን እያለ ያለ የመቀመጫውም የበደሉ ሁሉ በጠቃሉ ባንድ ላይ ስለሚታሰብ እና ይሄን ነገር አይተህ በሰከነ አእምሮ እየው በምን ልጀዋ
አገዳደሉ ዝም ብሎ አልፎ ተመሄደው ነው የገደለው። ስለዚህ በደሉን ያዙልን እንጂ እኛ እንግዲህ ሰው ገለን የሰው ስጋ አንበላም። ችግር የለውም። ልጄንም ተው ብዬ ቆጣለሁ። ችግር የለውም።
እሺ ይነሱ እውነቱ በሉ እነዛ እነዛ
በዚች
አርማጮቹ እርስ በርሳቸው አሊያም ከአካባቢያቸው ውጪ ከሚመጡ ሰዎች ጋር ለሚያጋጥሟቸው የዕለት ተዕለት ግጭቶች ወይንም አለመግባባቶች በባህላዊ ሽምግልናቸው እያከሙና እየፈወሱ ዘመናትን ተሻግረዋል። ሽምግልናው ከእያንዳንዷ መንደር እስከ ጎጥና ቀበሌ እንዲሁም አውራጃ ጀምሮ የሚካሄድ ነው። በእያንዳንዷ ማህበራዊ ችሎት ያልተቋጩ ክርክሮች ከፍ እያሉ የሚታዩበት ይግባኝ የሚባልበት እርከንም አለው ሽምግልናው።
የመጀመሪያው ምንድነው? በጎጥ ደረጃ ሰው ከሰው ጋር አንዱ ማህበረሰብ ከአንዱ ጋር ሊጋጭ ይችላል። እዛ ጎጥ አካባቢ ከተጋጩ ሰዎች ወይም ደግሞ ክርክር ካለባቸው ሰዎች ውጭ የሆኑ በስጋ ዝምድና፣ በልጅነት፣ በየትኛው መንገድ ግንኙነት የሌላቸው እነዚህን ሰዎች እንዲያስማማቸው በሽምግልና ሰዎች ሁለቱም ሰዎች ወደው ፈቅደው የመረጧቸው ሰዎች እንዲሸመግሉ ይደረጋል ማለት ነው። ጉዳዩን አይተው የሽምግልና ውሳኔ ያስቀምጣሉ። አሁን ቅር የተሰኘ አካል ካለ በአርማጭሆ ባህል ዙፋን ዋልዋጅየው ይባላል።
ባህል ተበዳይን ሲክስ ስብራትን ሲጠግን አጥፊን መክሮ ገስጾ ፍትህን ሲያሰፍን በታዘብኩበት በዚሁ የአርማጭሆቹ ጉባኤ የባህላዊ ሽምግልና ችሎቱ ሂደቱና ውሳኔዎቹ በዳይን ከመቅጣትና ተበዳይን ከመካስ ባሻገር ቁርሾን፣ ጸብንና በቀልን ከውስጥ ለማድረቅ ልባዊ ቃል የተገባባቸው መሆናቸውንም ታዝቤያለሁ።
እንግዲህ የተበደለ ሰው አልተበደልክም አይባልም። በደሉን ያዙ። ዋናው መታረቁ ነው። ዋናው ይቅርታው ነው። ይቅር ያርጉልን፣ ይቅርታ ያርጉልን እንጂ በደሉ ይያዝ ችግር የለም።
በቃ እኛ ባልነው ሽማግሌ ባለ ትሄዳለህ ማለት ነው። አንድያው እንደምንመልስ
እሄዳለሁ። በቃ እኔ ሽማግሌ ባለው እሄዳለሁ።
ሽማግሌ ሰጠን ትቀበላለህ።
ያው ሽማግሌ የሰጠኝን እቀበላለሁ።
ዘመናዊ የፍትህ ስርዓት በቀላሉ ለመጠገን የሚቸገርባቸው እንዲሁም በእንጥልጥል የሚተዋቸው የማህበራዊ ትስስር ቀዳዳዎች በዳይ እንዲጸጸት ተበዳይ ከልቡ ይቅር እንዲል በሚያደርገው የሽምግልና እሴት የሚጠቡበት እድል ሚዛን ይደፋል። ሽምግልናው ፍትህን ከመስጠት ዘሎ ማህበራዊ ግንኙነት እንዳይሰበር ቂምን ከስሩ የማድረቅ ሁነኛ መፍትሄን አስቀምጦ ይቋጫል።
እናጠናለን ብላችሁ
ችግር አለ ያሳይ ችግር የለም።
ያው ወርቃችን እናጠናለን። እናንተ
ባል።
ነው በዚህ እኛ እንነሳ። ይቅር በላቸው።
ይቅር ስለዚህ
ይቅር ስለ እግዚአብሔር ይቅር፣ የእጅህን ይስጥህ። ይቅር ስለ እግዚአብሔር ይቅር።
እሷን
ይቅር
አዎ ቅብል ዘለቃቸው
ይቅር ስለ እግዚአብሔር የእጃችሁን ይስጣችሁ እንጂ እግዚአብሔር
ምርቃን
እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑ። እግዚአብሔር ይባርካችሁ። የነፍሳችሁ ማዳኛ የስጋችሁ መጠገኛ ያድርገው። ታራቆቹ
እግዚአብሔር ዋጋውን በእጥፍ ድርብ ያሳድርልን በእናንተ ላይ። ለወደፊቱ ሀገራችን ሰላም ያድርግልን። በሰላም ያዋለ በሰላም ያሳድረን። ሀገራችን ሰላም ያድርግልን። በአንድነት ሆነን ህጉን ጠብቀን ለመኖር እግዚአብሔር አምላክ ይፍቀድልን። አቡነ ዘበሰማያት።
ትውልድ ለትውልድ ትውልድ ለትውልድ እያስታረቅን አርማጭሆ፣ ጠገዴ፣ ወገራ በየምድር በጠቅላላ ከአባታችን የወረደ ስለሆነ እያስታረቅን ሰላም እያረግን አንድ ላይ እየዋልን ነው የምንኖር። የለቀቀውን ተሰዶ የመጣውን ሁሉ ገሎ እንትን ያለውም በ2 ዓመት፣ በ3 ዓመት፣ በ4 ዓመት፣ በ10 ዓመት እንደያገዳደሉ መጠን እያስታረቅን ይኸው ሀገር እየተከልን ነው የምንኖረው። ይሄ ነው የአርማጭሆ ግብሩ፣ ማስታረቅ ነው።
ኢዲዩና ደርግ ሲጣላ ተፋጦ ሳለ ሊጋደል ተኩስ ሊከፈት ነው። ሽማግሌ ገብቶ ነው ደርግን ተመለስ ወደ ቦታ፣ ኢዲዩን ደግሞ ወደ ቦታችሁ ብሎ የሀገር ሽማግሌ ያስታረቀ ሀገሪቱን ጠብቋት የሚኖርም የሀገር ሽማግሌ ነው። ሱዳንና ኢትዮጵያ እኮ ጣልተን በድንበር አብደራፊ ላይ መጥተው አብደራፊ ሰፍረው የሀገር ሽማግሌ ተመርጦ ከአብደራፊ ትላልቅ ሰዎች የሚያውቁ ደንበሩን ተብሎ እንደገና አስተርጓሚ በአስተርጓሚ የተነገረ ሱዳን ለመልሰው አስተርጓሚ ሻግሮ እንዲቀመጥ የተደረገ ሀገር ሽማግሌ ነው። መንግስት ከአዲስ አበባ የመጡት መንግስቶች የመንግስት ተወካዮች ምንድን ይሻላል አሉ። ሽማግሌ ነው የሚያውቀው ይሄንን እኛ እናውቅ ማለት ቁጭ ብሎ የሀገር ሽማግሌ ነው የሰራው።
በብዙ ሚሊዮን ለሚቆጠሩ ኢትዮጵያውያን ሽምግልና አድባር ነው። ከቤተሰብ ጀምሮ በትንሽም ማህበረሰብ ውስጥ ግጭት አይጠፋም። የሚፈጠረውን ማንኛውም አይነት ግጭት ለማለሳለስና በስምምነት ለመቋጨት የሚደረገው ባህላዊ ሽምግልና ለማህበራዊ ግንኙነት አሰናካይ ጉዳዮች ሁነኛ ፈውስ ያለው ስለመሆኑ ግድያና ብቀላን የመሳሰሉ ፈታኝ ክስተቶችን የሚፈታው የአርማጮቹ ሽምግልና አማኝ ነው።
ስለ አገር ሽምግልናና ስለ ባህል በእኛ አገሪቱን ይዟት የሚኖረው ሽምግልና ነው። የባህል ሽምግልና ነው አገሪቱን ይዟት ደግፏት የሚኖር።
የሀገር ሽማግሌ ትልቅ ተሰሚነት አለው። ህዝቡ ያምነዋል፣ መንግስትም ያምነዋል። መንግስት ከተጠቀምበት መንግስትን አስተካክሎ መምራት ይችላል። ልክ ከአንድ ወረዳ አስተዳዳሪ ከሚናገረው አንድ ተራ ሽማግሌ የሚናገረው ሰማይና መሬት ነው። በአርማጭሆ ውስጥ የሚታመነው ሽማግሌው ነው። ለምን ወረዳው ነገ ኮሚቴ እንዲህ አለ ብሎ ስለሚያፈርስበት፣ ሽማግሌ ከተናገረ አይፈርስም። የአርማጭሆ ሰው ደግሞ ቃሉ አምኖ ስለሚመጣ አንተ ካልክ ችግር የለም ብሎ ያምናል። አንተ ደግሞ እኔ እስክመጣ እንዳታደርግ ካለው አያረግም፣ ሽፍታ ቢሆን።
አርማጭሆ መጀመሪያ የሰው ሀገርም ሆነ የሀገሩ ሰው ሲመጣ በጣም ይወደዋል፣ ያስተናግደዋል፣ ያስቀምጠዋል፣ ቦታ ይሰጠዋል፣ ከሆነ ልጅ ይሰጠዋል፣ ያጋባዋል፣ ይኖራል። እዛ መሀል ሲጣሉ ግን መቼም እንግዲህ ያው እንደምታዩት በሽምግልና ያልቃል። ገፋ ያለ ጠብ ካልሆነ በሽምግልና ያልቃል። አገሩ በሽምግልና ነው የሚታረቅ እንጂ ዳኛ አስታርቀው ሽምግልና ነው የሚያጠቀው ሲኖር።
ሁሉን የልቡን ይናገራል። ያንም ታራቂው በዳዩም ይናገራል። እንዳሁኑ እንዳያችሁት አስታርቀን ሰላም መስርቶ ከሀገሩ ታርቆ እርቅ ነቅሎ እንዲያውም ለግቢ ይበቃል። አጋብተነው እንኖራል። ይሄ ነው
የባህል ሽምግልና ነው ሀገሪቱን ይዟት ደግፏት የሚኖር። የሽማግሌ ሚና ግን መንግስት አያውቀው የሚያውቀው አይመስልም። ደህና ሽማግሌ እኮ ደረጃ አይሰጡም። ቢችል የሀገር ሽማግሌ ቢሆን ብዙ ነገሮችን ያደረገ ሽልማት እንኳን አይሰጠውም መንግስት። መለየት አለበት። ሽማግሌ አገርና አረጋግቶ የኖረ ግድያን ያስቆመ ሽማግሌ ደረጃ መሰጠት አለበት።
የአርማጭሆ የባህላዊ ሽምግልና ስርዓቱ ፍርድ ቤቱ ወይም ደግሞ ከዘመናዊው የዳኝነት ስርዓት ያልተናነሰ አገልግሎት እየሰጠ ያለ ስርዓት ነው ማለት ነው። ብዙ ጊዜ እንዲያውም ማነው በፍርድ ቤት የተወሰነው ውሳኔ ከተወሰነለት በኋላ እንኳን እንደገና በሽማግሌ ገብቶ ያንን ነገር የማቻቻል ሁኔታዎች አሉ። ከፍርድ ቤት ውሳኔ በኋላ ማለት ነው። አሁን ያ ማለት አሁን አንድ ሰው ባለመብት ሆኗል አይደል? ፍርድ ቤት ወሰነለት ማለት ይህ ሰው ባለመብት ሆኗል። ግን ለአካባቢው ሰው በሰላም አብሮ ለመኖር ሲባል የሽምግልና ውሳኔ የበለጠ አዋጭ ነው የሚገኝበት ሁኔታ አለ። ያ ማለት አብሮ ለመኖር ያለህን መጠነኛ ጥቅም አተህ ሽማግሌዎችም ማቻቻል ነው ስራቸው ማለት ነው። ስለዚህ እንደ አርማጭሆ ያሉ የሽምግልና ስርዓቶች እጅግ በጣም ከዘመናዊ ወይም ፍርድ ቤት ያልተናነሰ ለማህበረሰቡ አገልግሎት እየሰጡ ያሉ ነው።
ዘመናዊው የፍትህ ስርዓት በጎ ጎኖቹን አስቀጥሎ ክፍተቶችን ለመሙላት እነዚህን መሰል አዋጪ የግልግልና የእርቅ ባህላዊ ግጭት መፍቻ ትውፊቶች ጋር ሊዛመድ ይገባል።